ጤና ይስጥልን። ከኢቢሲ የሰዓቱን የቢዝነስ ዘገባዎችን ይዘን ቀርበናል። ቴዎድሮስ አለማየሁ። የኢትዮጵያ ንግድ ባንክ የወጪ ንግዱ እድገት እንዲያስመዘግብ በየዓመቱ ከ90 ቢሊዮን ብር በላይ እያበደረ መሆኑን ገለጸም። ባንኩ በምርትና አገልግሎት ከፍተኛ የውጭ ምንዛሬ ላስገኙ ደንበኞቹ ሽልማት አበርክቷል። ተሸላሚ ኩባንያዎች በበኩላቸው ለሀገሪቱ የተሻለ የውጭ ምንዛሬ ለማስገኘት እንደሚሰሩ ነው የተናገሩት። ብርሃኑ ያየው ተጨማሪ አለው።
ኢትዮጵያ የወጪና ገቢ ምርቷ የተመጣጠነ እንዲሆን ግብርናዋን ማዘመን፣ ኢንዱስትሪዎቿን ማስፋፋት፣ የውጭ ምንዛሬ የሚያስገኙ ግዙፍ ፕሮጀክቶችን መስራት ላይ ትኩረት አድርጋለች። በየዓመቱ የሚገኘው የውጭ ምንዛሬ ግኝት ለማሳደግም የኢትዮጵያ ንግድ ባንክ ወጪ ንግድ ላይ ለተሰማሩ ባለሀብቶች ማበረታቻዎችን እያደረገ ነው። በዓመታዊ ወጪ ንግድ ላይ ለተሰማሩ ደንበኞቹ እውቅና በሚሰጥበት ስነ ስርዓት ላይ የባንኩ ፕሬዚዳንት አቶ በቃሉ ዘለቀ እንዳሉት በየዓመቱ በግብርና፣ ግብርና ነክና አምራች ኢንዱስትሪ ዘርፍ ላይ ለተሰማሩት ትኩረት ይሰጣል።
በባንካችን የተለያዩ ፕሮጀክቶችን በፋይናንስ በመደገፍ በሚያደርገው ጥረት በየዓመቱ ለብድር የሚያቀርበው የገንዘብ መጠንም በከፍተኛ ደረጃ በማሳደግ በአንድ ዓመት ጊዜ ውስጥ የሚሰጠውን የብድር መጠን ከ92 ቢሊዮን ብር በላይ ደርሷል። ይህ ጥረታችን የውጭ ንግዳችንን ጨምሮ በማኑፋክቸሪንግ ዘርፍ ለማምጣት የምንፈልገውን ለውጥ የራሱ አስተዋጽኦ እያደረገ ይገኛል።
ባንኩ የተከፈለ ካፒታሉን ወደ 40 ቢሊዮን ብር ለማድረስ መዘጋጀቱን ገልጿል። በቀጣይም ለአንድ ደንበኛ የሚሰጠውን የብድር ጣራ እስከ 10 ቢሊዮን ብር ለማድረስ አቅዷል። የባንኩ የዳይሬክተሮች ቦርድ ፕሬዚዳንት አቶ በረከት ስምኦን በበኩላቸው ባለፈው ዓመት ሰው ሰራሽና የተፈጥሮ አደጋዎችን ተቋቁመው ከ1 ሚሊዮን ዶላር እስከ 300 ሚሊዮን ዶላር የውጭ ምንዛሪ ያስገኙ ባለሀብቶች አስተዋጽኦ የሚደነቅ ብለውታል። ይህም ሆኖ የበለጠ ሊሰሩ እንደሚገባ ነው ያስገነዘቡት።
ሀገራችን ያላት ታዳጊ የውጭ ምንዛሪ ፍላጎት ሊሟላ የሚችለው ኢኮኖሚያችን በኤክስፖርት ዘርፉ እየተመራ ከግብርና ወደ ኢንዱስትሪ መር ሲሸጋገርና ኢንዱስትሪውም በኤክስፖርት ዘርፎች ሲመራ ነው። ስለሆነም ሀገራችን ለውጭ በምትልካቸው ምርቶች ላይ እሴት በመጨመር ይህንኑ በአይነትና በመጠን በማጎልበት የውጭ ምንዛሪ አቅርቦትን አስተማማኝ ማድረግ ይገባናል።
በዘርፉ ከ1 ሚሊዮን እስከ 300 ሚሊዮን ዶላር የውጭ ምንዛሬ ያስገኙ ላኪዎች የተሻለ የውጭ ምንዛሬ እንዲገኝ መሰራት ያሉባቸውን ጉዳዮች አንስተዋል። የተሻለ ገቢ ለማስገኘት እንደሚሰሩም ገልጸዋል።
የጥሬ ቆዳ የጥራት ማነስ፣ ሁለተኛ የ supply chain ኑ በጣም የተንዛዛ መሆን፣ ሶስተኛ የዓለም የኢኮኖሚ መቀዛቀዝ ከበፊቱ በመጠኑ ዝቅ ያለ አፈጻጸም እንዲኖረው አስተዋጽኦ አድርገዋል። በቀጣዩ የተሻለ የኤክስፖርት አፈጻጸም ይኖራል ብለን እንገምታለን።
መንግስት ግብዓቶችን በማቅረብ አርሶ አደሩም ተግቶ በማምረቱ ያለፈው ዓመት ምርት ከፍተኛ ነበር። ግን ዓለም ገበያ ላይ ያለው የዋጋ መውደቅ የበለጠ ገቢ እንዳናገኝ አደረገን እንጂ ሌላ ምንም ችግር የለም። መንግስት ድጋፍ እያደረገልን ነው። ባንክም ድጋፍ እያደረገ እሴት ጨምረን ለመላክ ፋብሪካ እየገነባን ነው። በሚቀጥለው ዓመት እሴት ጨምረን የበለጠ ከዚህ ከፕላቲኒየም ሽልማት በላይ ልዩ ሽልማቱን ለመውሰድ እንሰራለን።
የኢትዮጵያ ንግድ ባንክ ጠቅላላ ተቀማጭ ገንዘቡን 320 ቢሊየን፣ ጠቅላላ ሀብቱን ደግሞ 414.5 ቢሊየን ብር ማድረስ ችሏል።
ወደ ዕለቱ የምርት ገበያ መረጃዎች ስናልፍ ዛሬ በኢትዮጵያ ምርት ገበያ የታጠበ ለውጭ ገበያ የቀረበ የሲዳማ ቡና በፈረሱላ በ1250 ብር ተገበያይቷል። ነጭ የሁመራ ሰሊጥ በኩንታል በ2800 ብር ተሽጧል። ተጨማሪውን አብረን እንከታተል። ከኢቢሲ ለሰዓቱ ያዝናቸው የቢዝነስ ዘገባዎች እነዚህ ነበሩ። በሰላም አምሹ።